በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች፣ የእግዚአብሔር ልጆች፣ የድንግል ማርያም የአደራ ቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር ይባርካችሁ። ውድ መንፈሳዊ ልጆች፣ ሰሞኑን ለ4 ቀን ለ5 ቀን አልነበርሁኝም። እንኳን ሰላም ቆያችሁ ብያለሁ። እንኳን ለታላቁ መልአክ ለቅዱስ ገብርኤል በዓል በሰላም በፍቅር አደረሳችሁ። በመንገድ ሁሉ ክፉ ነገር እንዳይገጥምህ፣ ክፉ ነገር እንዳያገኝህ መላእክቶቹን ስላንተ ያዛቸዋልና። በመንገድ ሁሉ በሕይወት ሁሉ ክፉ ነገር እንዳያገኝህ እንዳይገጥምህ መላእክቶቹን ስላንተ ያዛቸዋልና። ነቢየ እግዚአብሔር ዳዊት በመዝሙር 90 ቁጥር 11 ላይ ይህንን እግዚአብሔር ያስተምረናል። በመንገድ ሁሉ ክፉ ነገር እንዳይገጥምህ፣ ክፉ ነገር ሰይጣን እንዳያሰናክልህ መላእክቶቹን ስላንተ ያዛቸዋልና። እግዚአብሔር እኔንም እናንተንም ክፉ ነገር እንዳይገጥመን፣ ቅስፈት እንዳይገጥማችሁ እንዳይገጥመን በሕይወታችን በዘመናችን ሁሉ የፍቅር ባለቤት ታላቁ መልአክ ቅዱስ ገብርኤልን መላእክቶችን ሁሉ ይጠብቁን ዘንድ አዟቸዋል። እኛን ክፉ ነገር እንዳይገጥመን፣ እኛን ቅስፈት እንዳይገጥመን፣ እኛን ሰይጣን ቀርቦ ድል እንዳይነሳን መላእክት ሁሌም ከኛ ጎን አሉ። መንፈሳዊ ልጆች ሁሌም እኛን ይጠብቁናል። ስንጸልይ ጸሎታችንን ያሳርጉልናል ማለት ነው። መላእክት የእግዚአብሔርን ቸርነት ወደ ሰው ልጆች የሚያመጡ መላእክት ናቸው። ቅዱሳን መላእክት ናቸው። ክፉ ነገር እንዳይገጥመን፣ ቅስፈት ያለ ዕድሜያችን እንዳንቀዘፍ መላእክት ሁሌም ይጠብቁናል። ኃጢአት ብንሰራ በደል ብንሰራ እንኳን ይጸልዩልናል ስለኛ። እባክህ ይህንን ሰው ልቦና ስጠው፣ ጽድቅ ስራ እንዲሰራ፣ በኃጢአት ወድቆ ከሆነ ንስሐ እንዲገባ ብለው መላእክት ሁሌም እኛን ይጠብቁናል። መንፈሳዊ ልጆች፣ ለዚህ እኮ ነው ክፉ ነገር እንዳይገጥምህ በዘመን ሁሉ በሕይወት ሁሉ መላእክቶችን ስላንተ ያዛቸዋል። ይህንን የተናገረው ነቢየ እግዚአብሔር ዳዊት ነው። ዳዊት የእግዚአብሔር ሰው ነው። ዳዊት ደግ ነው። ዳዊት እንደ ልቤ የተባለ ነው። ይህንን የተናገረው ነቢየ እግዚአብሔር ዳዊት ነው። መንፈሳዊ ልጆች፣ ያናገረው እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ እኛ ጽድቅ በሰራን ቁጥር፣ መልካም ስራ በሰራን ቁጥር፣ ወንጌሉን ባዳመጥነን ቁጥር፣ ቃሉን ባዳመጥነን ቁጥር፣ መዝሙሩን ባዳመጥነን ቁጥር መላእክት ይደሰታሉ። እባክህ ጌታ ሆይ ይህንን ሰው ክፉ ነገር እንዳይገጥመው፣ ቅስፈት እንዳይገጥመው እድሜውን አርዝምለት እያሉ ሁሌም ይጸልያሉ ማለት ነው። መንፈሳዊ ልጆች፣ እኛ የምንኖረው በእግዚአብሔር ቸርነት፣ በድንግል ማርያም እናትነት፣ በመላእክት ጥበቃ ነው፣ በቅዱሳን ተራዳኢነት ነው ሁሌም እኛ የምንኖረው እንጂ የእግዚአብሔር ቸርነት ከተለየን፣ የድንግል ማርያም ፍቅር ከኛ ለትንሽ ሰከንድ ከተለየን፣ የመላእክት ጥበቃ ከተለየን፣ የቅዱሳን ተራዳይነት ከኛ ከተለየን መኖር አንችልም። ምንኖረው በእግዚአብሔር ቸርነት ነው። ምንኖረው በድንግል ማርያም እናትነት ነው። ምንኖረው በመላእክት ጥበቃ ነው። መንፈሳዊ ልጆች፣ ታላቁ መልአክ ቅዱስ ገብርኤል ሀገራችንን ሰላም አድርጎ እኔንም እናንተንም ይጠብቀን። መንፈሳዊ ልጆች፣ ብዙ የጽድቅ ስራ እየሰራችሁ ነው። በእውነት በስደት ሁናችሁ እግዚአብሔር እንድትሰሩ ፈቅዶላችሁ እየሰራችሁ ነው። ይሄ የጽድቅ ስራ በሰራችሁ ቁጥር መላእክት እናንተን ሁሌም ይጠብቋችኋል። ክፉ ነገር እንዳይገጥማችሁ፣ ቅስፈት እንዳይገጥማችሁ፣ ሕይወታችሁ ሁሉ እንዲስተካከል፣ እድሜያችሁ እንዲረዝም፣ ያሰባችሁት ሐሳብ እንዲፈጸም መላእክት ሁሌም የእኛን ጸሎት ወደ እግዚአብሔር ያደርሳሉ ማለት ነው። የእግዚአብሔርን ቸርነት ደግሞ ወደ እኛ ያመጣሉ ማለት ነው። ስለዚህ እኛ የምንኖረው በእግዚአብሔር ቸርነት ነው። መንፈሳዊ ልጆች፣ የእግዚአብሔር ቸርነት አይለየን። የድንግል ማርያም ፍቅር አይለየን። የመላእክት ጥበቃ ሁሌም አይለየን። መንፈሳዊ ልጆች፣ እግዚአብሔር እኔና እናንተን ካልጠበቀ፣ እግዚአብሔር አገርን ካልጠበቀ የሚጠብቁት ሁሉ በከንቱ ናቸው ይለናል ነቢየ እግዚአብሔር ዳዊት። በመዝሙር 120 ላይ ቁጥር 1 ጀምረን ስናነብ እግዚአብሔር አገርን ካልጠበቀ የሚጠብቁት ሁሉ ከንቱ ናቸው ይላል። ሀገርን የሚጠብቅ እግዚአብሔር ነው። እኔና እናንተን ባሪያዎችን የሚጠብቀን እግዚአብሔር ነው። መላእክቱን ልኮ ሁሌም እኛን ይጠብቀናል። መከራ እንዳይገጥመን፣ ቅስፈት እንዳይገጥመን እግዚአብሔር ሁሌም ይጠብቀን በቸርነቱ መንፈሳዊ ልጆች። ስለዚህ እግዚአብሔር እንዲጠብቀን ለጽድቅ ስራ መሯሯጥ ያስፈልጋል ማለት ነው። ቤተ መቅደሱን ለመስራት መሯሯጥ ያስፈልጋል ማለት ነው። የጽድቅ ስራ ለመስራት መሯሯጥ ያስፈልጋል። እንደናንተ የጽድቅ ስራ መስራት ያልቻሉ፣ ያልታደሉ፣ የሁለት ዓለም ስደተኛ የሆኑ ብዙዎች አሉ። መንፈሳዊ ልጆች፣ እግዚአብሔር እናንተን ይጠብቃችሁ። እግዚአብሔር ሁሌም በቸርነቱ ልጆቹን ይጠብቀን። ወላዲተ አምላክ ሁሌም ትጠብቀን። ታላቁ መልአክ ቅዱስ ገብርኤል፣ መላእክት ሁሌም ቅዱሳን መላእክት እኛን ይጠብቁን። መንፈሳዊ ልጆች፣ እስመ ለመላእክቱ የእዞም በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወእደዊሆሙ ያነስኡከ። መከራ ሲገጥምህ፣ ቅስፈት ሲገጥምህ፣ በመንገድ ስትሄድ ስትመላለስ እንቅፋት እንዳይመታህ፣ ከጽድቅ ስራ እንዳትሰናከል፣ ከመልካም ስራ እንዳትሰናከል መላእክቶችን ይጠብቁ ዘንድ እግዚአብሔር ያዝዛቸዋል ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር ሁሌም ይጠብቀን። መንፈሳዊ ልጆች፣ የጽድቅ ስራ እስከ መጨረሻችን እንድንሰራ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ ቤተ መቅደስ የሚሰራ እግዚአብሔር የፈቀደለት ሰው ነው። የድንግል ማርያምን ቤተ መቅደስ የሚሰራ እግዚአብሔር የፈቀደለት ሰው ብቻ ነው። እግዚአብሔር ካልፈቀደልን ጽድቅ መስራት አይደለም የድንግል ማርያምን ቤተ መቅደስ መስራት ይቅርና ቅዱስ ሥጋው ክቡር ደሙ የሚፈተትበትን መስራት ይቅርና ወደ ጽድቅ ቦታ መሄድ አንችልም። እናንተ እግዚአብሔር ባርኳችሁ፣ እናንተ እግዚአብሔር ቀድሷችሁ የጽድቅ ስራ እንድትሰሩ በስደት ሁናችሁ ምንም በስደት ብትኖሩ እግዚአብሔር ከእናንተ ጋር ነው። ልጆች፣ ምንም በስደት ብትኖሩ እንደ እናት ሁሌም የምትጠብቃችሁ የሰላም እናት የሆነችው የፍቅር እናት የሆነችው ድንግል ማርያም እናንተን ሁሌም ትጠብቃችኋለች። መንፈሳዊ ልጆች፣ እግዚአብሔር ይጠብቃችሁ። ቅዱሳን መላእክት ሁሌም እናንተን ይጠብቋችኋል። ከአሕዛብ እንግልት ይጠብቋችኋል። በእውነት ስትሰደዱ እናመሰግናለን፣ እንዘምራለን አላላችሁም። ነገር ግን አስባችሁት አልነበረም። ነገር ግን እግዚአብሔር ቀድሞ አዘጋጀላችሁ እንድታመሰግኑ፣ እንድትዘምሩ፣ እንድትጸልዩ ማን እግዚአብሔር ፈቀደላችሁ። መንፈሳዊ ልጆች፣ እግዚአብሔር ሁሌም ይጠብቃችሁ። ስለዚህ መላእክት ሁሌም እኛን እንዲጠብቁን የጽድቅ ስራ ለመስራት መሯሯጥ ያስፈልጋል።
እነሆ የድንግል ማርያም የባታ ማርያም ቤተ መቅደስና የቅድስት አርሴማ ቤተ መቅደስ ቦለኬቱ ተደርድሮ ተገርፎ ለመለሰን ልስን ለመለሰን ሌላም ስራ ለመስራት ቆርቆሮ መልበስ ያስፈልገዋል። እንጨቱ መውረድ ያስፈልገዋል መንፈሳዊ ልጆች። ስለዚህ ኑ የድንግል ማርያምን ቤተ መቅደስ ቆርቆሮ እንግዛ። ይህን ቃል የምትሰሙ ሁሉ እንደናንተ ሌሎች እንዲጸድቁ አሳትፏቸው። መንፈሳዊ ልጆች አንድ ቆርቆሮ 1000 ብር ነው። የመጨረሻው ቆርቆሮ 28 gauge የሚባል አለ። አዳማ ቆርቆሮ የሚባለው የቤተ ክርስቲያን የሚሆነው በዚህ ሰዓት ዋጋው 1000 ብር ነው። ስለዚህ ኑ በጋራ ሁነን ቤተ መቅደሷን ቆርቆሮ እናልብስ፣ እንጨቱን እንግዛ። እዛ በኋላ ወደ በሩ፣ ወደ መስኮቱ፣ ወደ መንበሩ፣ ወደ ሲሚንቶ ውስጥ የሚለሰንበት እንገዛለን ማለት ነው። አሁን 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። መንፈሳዊ ልጆች ሁሎችም በስደት ያላችሁ የኔ ልጆች ናችሁ። ሁሉም የኔ ልጅ ነው። ስለዚህ አንድ ሰው 100 ሆናችሁ አንዳንድ ሺህ ብር ብታወጡ 100 ቆርቆሮ ትገዛላችሁ ማለት ነው። አሁን ቆርቆሮ የተባልነው ለጊዜው እስከ 500 ድረስ ተብለናል። አምስት ቆርቆሮ 500 ቆርቆሮ ማለት ነው። ይቅርታ አምስት ነው ያልኳችሁ፣ 500 ቆርቆሮ ተብለናል። አምስት ቆርቆሮ ለመግዛት 100 ልጆች ብትኖሩ በቀላሉ አንዳንድ ሺህ ብር ብናወጣ 100 ቆርቆሮ ገዛን ማለት ነው። እግዚአብሔር ከሰጣችሁ ላይ ትንሽ ነው ከፍላችሁ የምትሰጡት። 2,000 ብር ብናወጣ 200 ቆርቆሮ ገዛን ማለት ነው። በዚህ group ላይ የምታዳምጡ ሁሉ ሁሉም ሰው አንዳንድ ቆርቆሮ ከቻለ አምስት ቆርቆሮ ከቻለ ደግሞ 10 ቆርቆሮ 10,000 ብር ማለት ነው ለድንግል ማርያም ቤተ መቅደስ። ይሄንን ብታወጡ ቆርቆሮ እናለብሳታለን ማለት ነው። የድንግል ማርያምን ቤተ መቅደስ ማለት ነው። የቅድስት አርሴማን ቤተ መቅደስ ማለት ነው። ስለዚህ ልጆቼ ሰሞኑን እዛ ሳሰራ ነው የሰነበትኩኝ። ሳምንቱን አልነበርሁም። ከእሁድ ጀምሬ እስካሁን እስከገባሁባት ድረስ አልነበርሁም። አንዳንዴ ኦንላይን ገባ ነበር፣ ግን ኔትወርክ ስለሚያስቸግረኝ እናንተ ማግኘት አልቻልሁም። በዚሁ አጋጣሚ ቤተ ክርስቲያኑ የደረሰበትን በ group የምትፈልጉ በ group ልክላችኋለሁ፣ በግል የምትፈልጉ በግል ልክላችኋለሁ። አሁን የእንጨትና እንጨቱ ብዙ አይከብደንም። የቆርቆሮውን ይሄን ያህል እኔ ቆርቆሮ እችላለሁ፣ ይሄን ያህል እኔ አደርጋለሁ የምትሉ በግልም በማህበርም ቃል እንድትገቡ የድንግል ማርያም ቤተ መቅደስ እንድንሰራ በዚሁ አጋጣሚ አደራ እላለሁኝ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ውድ መንፈሳዊ ልጆች ከዚህ በበለጠ ስራ እንደምትሰሩ ሙሉ ተስፋ አለኝ። ደስ ይበላችሁ። ቦለኬቱ ተደርድሮ ግርፍ ተገርፏል። ቆርቆሮውን አለብሰን ደግሞ ልስን፣ መዝጊያ፣ መስኮት፣ መንበር እያለን እንሄዳለን ማለት ነው። እግዚአብሔር ይባርካችሁ። ኮርኔስ እያለን እንሄዳለን ማለት ነው። እግዚአብሔር ይባርካችሁ ልጆች። ጥያቄ ካላችሁ በግልም በማህበርም ብትጠይቁኝ ዛሬ አስተናግዳለሁ። በግል ጠይቃችሁ ያልመለስኳላችሁ ልጆች ደግሞ ሰሞኑን ስላልነበርኩ ነው፣ በጣም ይቅርታ። እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት የድንግል ማርያም እናትነቷ ፍቅሯ አይለያችሁ። የታላቁ መልአክ የቅዱስ ገብርኤል ጥበቃ አይለያችሁ። መልካም የቅዱሳን ምሽት መንፈሳዊ ልጆች።